አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በኢስላም ታሪክ በወርሃ ረመዳን 19ኛው ቀን ላይ በርካታ አበይት የሚባሉ ኢስላማዊ ክስተቶች ተከስተዋል። ከእነዚህ ውስጥ የመረጥናቸውን ወደ እናንተ እናደርሳለን። የኢማም አልአሉሲ ውልደት። በ1272 ዓመተ ሂጅራ በዛሬው 19ኛ የረመዳን ዕለት ማሕሙድ ሹክሬ አልአሉሲ ይህችን ዓለም ተቀላቀሉ። ኢማሙ አልአሉሲ በ13ኛው መቶ ክፍለ ዘመን ከታዩ ታሪክ ከመሰከረላቸው ሊቃውንት መካከል አንዱ ነበሩ። አልአሉሲ የተባሉት በተወለዱበት ሀገር ስም ሲሆን በፉራት ወንዝ አቅራቢያ የምትገኝ መንደር ናት። እኚሁ ሊቅ ከልጅነታቸው ጀምሮ ለእውቀት ከነበራቸው ፍቅር የተነሳ በኢራቋ ባግዳድ እና ቲክሪት የነበሩ ዑለማዎችን እውቀት በመቅሰም እውቀታቸውን አዳብረዋል። ሙሉ ዕድሜያቸውንም እውቀት በመቅሰም በማስተማርና መጽሐፍን በመጻፍ ያሳለፉ በርካታ መጽሐፍቶችንም የጻፉ ሰው ናቸው። የአዩብ ኢብኑ ሹራህቢል ህልፈት። በታላቁ ፍትሃዊ ኸሊፋ ዑመር ኢብኑ ዓብድልዓዚዝ ዘመነ ኺላፋ የግብፅ አስተዳዳሪ ሹም የነበረው አዩብ ቢን ሹራህቢል ከዚህች ዓለም በሞት የተለየው በ101ኛው ዓመተ ሂጅራ ልክ በዛሬዋ የረመዳን 19ኛ ቀን ላይ ነበር። አዩብ ከየትኛውም የግብፅ የአስተዳደር እርከንና የኑሮ ውድነት ላይ ተግቶ በመስራት ነገራቶችን ማስተካከል ችሏል። በመልካም ማዘዝና ከመጥፎ መከልከል ላይም በጽኑ የሰራ ሰው ነው። በመላዋ ግብፅ የነበሩ የመጠጥ መጥመቂያዎችንና መሸጫዎችን ያለማስጠንቀቂያ ዘግቷል። በዘመኑም በኸሊፋው ዑመር ኢብኑ ዓብድልዓዚዝ ፍትህ መንሰራፋት ያመጣውን ጸጋ አብረው ከሰሩበትና ከተጠቀሙበት ሰዎችም አንዱ ነው። በሰዎች ዘንድም ሁልጊዜ በመልካም ሲነሳ ይኖራል። ይህም አላህን የመፍራቱ ነጸብራቅ ነው። የባህሩ ላይ ውጊያ። በ1121 ዓመተ ሂጅራ በረመዳን 19ኛው ቀን እንደ አውሮፓውያን አቆጣጠር ኖቬምበር 30 1806 ዓመተ ልደት በፖርቹጋል ባህር ኃይልና በኦማን ባህር መካከል ከፍተኛ የባህር ላይ ውጊያ ማድረጋቸውና የኦማን ባህር ኃይል በመጨረሻ ወደ ወደብ መውጣቱ ታሪክ ተዘግቦ ያሳያል።
የዛሬን አበቃን። ለነገው ነገ እንገናኝ።